ሰላም የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ወደ እናንተ ለማድረስ የመረጥናቸውን መረጃዎች ይዘን ተገኝተናል። አብራችሁ እንድትቆዩ ግብዣችን ነው። በሰዓቱ ከምንመለከታቸው መረጃዎች መካከል ለትግራይ ሕዝብ እርዳታ እንዳይገባ እንቅፋት የሆነው ህወሓት ነው ሲል መንግስት አስታወቀ። የኖቤል ሽልማት ኮሚቴ ጠቅላይ ሚኒስትር አብይ ጦርነቱን የማስቆም ኃላፊነት አለባቸው ሲል መግለጫ ወጣ። በሳውዲ የሚገኙ ኢትዮጵያውያንን ነፃ የሚያወጣ ቡድን በቅርቡ ወደ ሳውዲ ያቀናል ተባለ። ሱዳን የጋዝ ምርቶቿን ወደ ኢትዮጵያ ማስገባት ጀመረች። እነዚህን መረጃዎች በስፋት እየተመለከትን አብረናችሁ ቆይታ እናደርጋለን። አሁን ወደ ዝርዝር መረጃዎቹ አለፍን። መንግስት ወደ ትግራይ እርዳታ እንዳይደርስ እንቅፋት የሆነው ህወሓት ነው ሲል ከሰሰ። የኢትዮጵያ መንግስት የእርዳታ አቅርቦት ወደ ትግራይ ክልል እንዳይገባ እገዳ ለመጣሉንና ህዝቡ ሰብአዊ ድጋፍ እንዳያገኝ እንቅፋት የሆነው ህወሓት ነው አለ። የመንግስት ኮሙኒኬሽን አገልግሎት የፌዴራሉ መንግስት የተናጠል ተኩስ አቁም አውጆ ሰራዊቱን ከክልሉ ካስወጣ በኋላ ለትግራይ ህዝብ የዕለት ደራሽ እርዳታ ያለምንም መስተጓጎል በአፋር አባላ በኩል በቀጥታ እንዲደርስ ማድረጉን አስታውሷል። በዚህም ሐምሌ አጋማሽ 2013 ዓ.ም አንስቶ ከ10 ሺህ በላይ የሚሆኑ ከባድ የጭነት ተሽከርካሪዎች መንግስት ከአጋር አካላት ጋር በመተባበር የሰብአዊ እርዳታ ወደ ትግራይ ክልል እንዲገባ አድርጓል ብሏል። ነገር ግን የህወሓት ቡድን እርዳታ ጭነው ወደ ክልሉ የገቡትን 1010 ተሽከርካሪዎች እዚያው በማስቀረት በአማራና በአፋር ክልል ላይ ወረራ ሲፈጽም የሰራዊቱ ማጓጓዣ አድርጎ ተጠቅሞባቸዋል ሲል መንግስት ከሷል። በተጨማሪም ቡድኑ በኮምቦልቻና በሌሎች አካባቢዎች የሚገኙ የመንግስትና የግል መጋዘኖችን ከዘረፈ በኋላ ወደ ትግራይ እርዳታ በሚገባበት በአባላ በኩል ጥቃት በመክፈቱ መስመሩ እንዲዘጋ በማድረግ ከታህሳስ ወር ጀምሮ የእርዳታ አቅርቦት እንዲስተጓጎል አድርጓል ሲል የመንግስት ኮሚኒኬሽን አስታውቋል። ጨምሮ ምንም እንኳን ቀደም ሲል እርዳታ ጭነው ወደ ትግራይ ገብተው ያልተመለሱ ከ1000 በላይ ከባድ የጭነት ተሽከርካሪዎች እያሉ ወደ ትግራይ የእርዳታ አቅርቦት እንዳይገባ ዋነኛው እንቅፋት የሆነው ህወሓት መሆኑን ገልጿል። በዚህም በዓለም የምግብ ፕሮግራም ባለቤትነት ስር ያሉ 118 ከባድ የጭነት ተሽከርካሪዎች በሙሉ አቅማቸው በእርዳታ ማጓጓዝ ስራ እንዲሰማሩ በማድረግ ሹፌሮችም ሙሉ የደህንነት ዋስትና እንዲያገኙ መንግስት ማድረጉን አመልክቷል። ህወሓት ግን በሁሉም አቅጣጫ ሰብአዊ እርዳታ ወደ ትግራይ እንዳይገባ በመንግስት ተጥሏል ያለውን እገዳ ለማስነሳት ጦርነቱን ወደ አጎራባች ክልሎች ማስፋፋቱን ሲናገር የነበረ ሲሆን አሁንም እገዳው ባለበት መሆኑን በመጥቀስ ዓለም አቀፉ ማህበረሰብ ጣልቃ እንዲገባ እየጠየቀ ይገኛል። የፌዴራል መንግስት ባለፈው ዓመት ሰኔ ወር ማብቂያ ላይ የተናጠል የተኩስ አቁም አውጆ ሰራዊቱን ከትግራይ ክልል ማስወጣቱን ተከትሎ የትግራይ ኃይሎች በአፋርና በአማራ ክልሎች ውስጥ ጥቃት ከከፈቱ በኋላ ጦርነቱ በመባባሱ የእርዳታ አቅርቦት ላይ እንቅፋት ተፈጥሮ ቆይቷል። የተባበሩት መንግስታት ድርጅት የእርዳታ ድርጅቶችና መንግስታት የኢትዮጵያ መንግስት ትግራይ ውስጥ ለችግር ለተጋለጡ ሰዎች ያለምንም እንቅፋት ሰብአዊ እርዳታ እንዲያደርስ እንዲያደርግ በተደጋጋሚ ጥሪ ሲያቀርቡ ነበር። በተያያዘም የዓለም ጤና ድርጅት መድኃኒቶችና ሌሎች የሕክምና መገልገያዎችን ወደ ትግራይ ለማስገባት በተደጋጋሚ ለኢትዮጵያ መንግስት ጥያቄ ቢያቀርብም ያሰበውን እንዳላሳካ አስታውቋል። የድርጅቱ ዋና ዳይሬክተር ቴድሮስ አድኖን 7 ሚሊዮን የሚደርስ ህዝብ ከአንድ ዓመት በላይ በተጣለበት እቀባ ስር በመቆየቱ በአስከፊ ሁኔታ ውስጥ እንደሆነ መናገራቸው ተዘግቧል። ነገር ግን መንግስት ወደ ክልሉ እርዳታ እንዳይገባ እያደረገ ነው በሚል በህወሓት በኩል የሚቀርበውን ክስ ተቀብለው የሚያስተጋቡ የዓለም ጤና ድርጅትን የመሳሰሉትን ዓለም አቀፍ ተቋማት ወቀሳቸው በመንግስት ዘንድ ፍጹም ተቀባይነት የለውም ብሏል። የኢትዮጵያ መንግስት ለዓለም ጤና ድርጅት ክስ በሰጠው ምላሽ ህወሓት የአማራና የአፋር ክልሎችን በወረረበት ወቅት ሆስፒታሎችንና የጤና ጣቢያዎችን ሲዘርፍና ሲያወድም፣ ንጹሐንን ሲደፍርና ሲገድል የቡድኑን ድርጊት አላወገዘም ሲል ወቅሷል። ጨምሮም የኢትዮጵያ መንግስት ለትግራይ ህዝብ እርዳታ ያለ ችግር እንዲቀርብ ለማስቻል እየሰራ መሆኑንና ዓለም አቀፉ ማህበረሰብና ሌሎች አካላት ህወሓት የሚፈጽመውን እርዳታን የማደናቀፍ ተግባር እንዲኮንኑ ጠይቋል። በሰሜን ኢትዮጵያ ክልሎች ባለፉት ወራት በተካሄደው ጦርነት ሳቢያ የሰብአዊ እርዳታ አቅርቦት የሚያስፈልጋቸው ሰዎች ቁጥር ከ9.4 ሚሊዮን በላይ መሆኑን የተባበሩት መንግስታት ከአንድ ወር በፊት ማስታወቁ ይታወሳል። ወደ ቀጣይ መረጃ ስናልፍ የኖቤል ኮሚቴ ጠቅላይ ሚኒስትር አብይ ጦርነቱን የማስቆም ልዩ ኃላፊነት አለባቸው አለ። የኖርዌይ የኖቤል ኮሚቴ ጠቅላይ ሚኒስትር አብይ አህመድ በሰሜን ኢትዮጵያ እየተካሄደ ያለውን ጦርነት የማስቆም ልዩ ኃላፊነት አለባቸው አለ። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያና በኤርትራ መካከል ለ2 አስርት ዓመታት የዘለቀውን ውዝግብ በሰላም ለመፍታት ላሳዩ ተነሳሽነት እንደ አውሮፓውያን አቆጣጠር 2019 ላይ የሰላም ኖቤል ተሸላሚ ካደረጓቸው ምክንያቶች አንዱ መሆኑ ይታወሳል። ጠቅላይ ሚኒስቴሩ በኢትዮጵያ በዲሞክራሲ ግንባታ ለተጫወቱት ሚና እንዲሁም በኢትዮጵያ በምስራቅና በሰሜን ምስራቅ አፍሪካ ሰላምና እርቅ እንዲመጣ ላደረጉት አስተዋጽኦ ሽልማቱ እንደተበረከተላቸው የኖቤል የሰላም ኮሚቴ ሊቀመንበር ቤሪት ሬሳ በሽልማት ስነ ስርዓቱ ላይ ተናግረው ነበር። ጠቅላይ ሚኒስትር አብይ አህመድ የኖቤል ሽልማትን ከተረከቡ ከአንድ ዓመት በኋላ ነበር በሰሜን ኢትዮጵያ በትግራይ ክልል ውስጥ የተቀሰቀሰውና ከባድ ሰብአዊና ቁሳዊ ጉዳት ያስከተለው ጦርነት የተነሳው። በሰሜን ኢትዮጵያ እየተካሄደ ባለው ደም አፋሳሽ ጦርነት ተሳታፊ የሆኑ አካላት ልዩነቶቻቸውን በጠረጴዛ ዙሪያ እንዲፈቱ ምዕራባውያን መንግስታትና መንግስታዊ ያልሆኑ ድርጅቶች በተደጋጋሚ ጥሪ ሲያቀርቡ ቆይተዋል። የኖርዌይ የኖቤል ኮሚቴም ዛሬ ጠቅላይ ሚኒስቴሩ ጦርነቱን ለማስቆም ግንባር ቀደም ሚና እንዲጫወቱ በመጠየቅ ጦርነቱን ለማስቆም ዓለም አቀፍ ጥሪውን አቅርቧል። የጠቅላይ ሚኒስቴሩ ፕሬስ ሴክሬታሪያት ብሌኒ ስዩም ጠቅላይ ሚኒስቴር አብይ በአገር ላይ ህወሓት ያወጀውን ጦርነት ለማስቆም ጥረት ማድረጋቸውን ለአጃንስ ፍራንስ ፕረስ ዘግበዋል። ጠቅላይ ሚኒስቴሩ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው ህወሓት በአገር ላይ የከፈተውን ጦርነት ብቻ ሳይሆን አፍራሽ እንቅስቃሴዎቹን ለማስቆም ጥረት ሲያደርጉ ነበር ብለዋል።
በዚህ የሰሜን ኢትዮጵያ ጦርነት የክልል ኃይሎችና የኤርትራ ሰራዊት የሀገር መከላከያ ሰራዊት ጎን ተሰልፈው ከትግራይ ኃይሎች ጋር ባለፉት 14 ወራት ጦርነት ሲያካሂዱ ቆይተዋል። በጦርነቱ ተሳታፊ የሆኑ ሁሉም ኃይሎች ከባድ የሰብአዊ መብት ጥሰቶችና የጅምላ ግድያዎችን መፈጸማቸውን በሚመለከት የመንግስታቱ ድርጅትን ጨምሮ የተለያዩ የመብት ተቆርቋሪ ቡድኖች ባወጧቸው ሪፖርቶች ላይ ያመላክታል። ጦርነቱን ተከትሎ በሺዎች የሚቆጠሩ ሕይወታቸውን ስለማጣታቸው የተገለጸ ሲሆን በሚሊዮን የሚቆጠሩ ደግሞ ከቀያቸው ተፈናቅለው ለችግር መጋለጣቸውን የመንግስታቱ ድርጅት ገልጿል። ምንም እንኳን በአሁኑ ጊዜ ጦርነቱ ጋብ ቢልም የፌዴራሉ መንግስት ተደጋጋሚ የአየር ጥቃቶችን እየሰነዘረ ስለመሆኑና ይዘዋቸው ከነበሩት የአማራና አፋር ክልሎች የወጡት የህወሓት ኃይሎችም ለዳግም ጦርነት ዝግጅት እያደረጉ ስለመሆናቸው እየተገለጸ ይገኛል። በሳውዲ የሚገኙ ኢትዮጵያውያንን ወደሚመለከተው መረጃ እንለፍ። ችግር ላይ በሚገኙ ኢትዮጵያውያን ዙሪያ የሚመክር ልዑክ ከሰሞኑ ወደ ሳውዲ አረቢያ ያቀናል ተባለ። ልዑኩ ከሳምንት ባልበለጡ ቀናት ወደ ሪያድ ሊያቀና እንደሚችል አምባሳደር ዲና ተናግረዋል። ችግር ላይ በሚገኙ ኢትዮጵያውያን ዙሪያ የሚመክር የኢትዮጵያ ልዑክ ከሰሞኑ ነው እንግዲህ ወደ ሳውዲ አረቢያ ያቀናል እየተባለ የሚገኘው። በሳውዲ አረቢያ ህይወታቸውን በአስቸጋሪ ሁኔታ እየመሩ ያሉ ኢትዮጵያውያን እንዳሉ መንግስት ይረዳል ሲል የውጭ ጉዳይ ሚኒስቴር መግለጫ ሰጥቷል። መግለጫውን የሰጡት የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ ከሳውዲ ባለስልጣናት ጋር በመነጋገር ችግሮቹን ለመፍታት ያለመ ልዑክ ወደ ሪያድ እንደሚያቀና ተናግረዋል። ልዑኩ መቼ ሪያድ ያቀናል በሚል ለቀረበላቸው ጥያቄም ምናልባትም በአንድ ሳምንት ውስጥ ሲሉ ምላሽ ሰጥተዋል። አምባሳደሩ ወደ ሳውዲ አረቢያ የሚያቀናው የኢትዮጵያ ልዑክ ከሀገሪቱ መንግስት ጋር በመመካከር በሳውዲ ችግር ላይ ያሉ ዜጎቻችንን ወደ ሀገራቸው መመለስ በሚችሉበት ሁኔታ ላይ መምከር ዋነኛ ተልዕኮ ይሆናልን ብለዋል አምባሳደር ዲና። ቃል አቀባዩ አክለውም በኢትዮጵያ ላይ እየደረሰ ያለው ዲፕሎማሲያዊ ጫና እየቀለለ መምጣቱን ገልጸዋል። ጫናው የቀለለው በህወሓት ላይ በተወሰደው እርምጃ፣ ዲያስፖራዎች ባደረጉት ተደጋጋሚ ጥረትና በየሀገሪቱ ያሉ የኢትዮጵያ ዲፕሎማቶች ባደረጉት ጥረት እንዲሁም የብሔራዊ ምክክር ሂደቱ በመጀመሩ መሆኑን ገልጸዋል። አሁን ላይ በኢትዮጵያ ያለው የፖለቲካ እንቅስቃሴ አዲስ ድባብ በማሳየት ላይ እንደሆነም አምባሳደር ዲና አክለዋል። መንግስት ለዘላቂ ህብረ ብሔራዊ አንድነትና ሰላም ሲል ሰሞኑን የተወሰኑ እስረኞችን ክስ አቋርጦ አቶ ስብሐት ነጋን፣ አቶ ጀዋር መሐመድንና አቶ እስክንድር ነጋን ጨምሮ ሌሎች የተወሰኑ እስረኞችን መፍታቱ የሚታወስ ነው። ተመድና አሜሪካ እርምጃው የኢትዮጵያን የፖለቲካ ምህዳር ለማስፋት የተደረገ በጎ ጅምር ነው ሲሉ ማወደሳቸው አይዘነጋም። ወደ ሱዳን ተሻገርን። ሱዳን የጋዝ ምርቶች ወደ ኢትዮጵያ እንዲገቡ ፈቀደች። ተሽከርካሪዎቹ ጋዝ እንዲያስገቡ የተፈቀደላቸው በጋላባት በኩል ነው። የኢትዮጵያ ተሽከርካሪዎች ጋዝ ወደ ኢትዮጵያ እንዲያስገቡ መፍቀዷን ካርቱም አስታውቃለች። የሱዳን የጦር አዛዥ ጀኔራል አብዱል ፈታህ አልቡርሃን ጋዝ የጫኑ ተሽከርካሪዎች ወደ ኢትዮጵያ እንዲገቡ መፍቀዳቸውን የአገሪቱ ብዙሃን መገናኛዎች ዘግበዋል። እንደ ዘገባዎቹ ከሆነ ካርቱም ተሽከርካሪዎቹ ከኢትዮጵያ በምትዋሰንበት በጋላባት በኩል እንዲገቡና ጭነው እንዲወጡ ፈቅዳለች። የሱዳን መንግስት ንብረት የሆነው ናይል ፔትሮሊየም ነው የጋዝ ምርቶችን ወደ ኢትዮጵያ እንዲያስገባ የተፈቀደለት። አላይን አማርኛም በአዲስ አበባ የሚገኘውን የድርጅቱን ቢሮ በመጠየቅ ይህንኑ አረጋግጧል። ቢሮው የጋዝ ምርቶችን በጋላባት በኩል ወደ ኢትዮጵያ ለማስገባት እንደተፈቀደለት ለአላይን አማርኛ አስታውቋል። ናይል ፔትሮሊየም ምርቶቹን ወደ ኢትዮጵያ በማስገባት ለመኖሪያ ቤቶችና ለንግድ ተቋማት በወኪሎች በኩል እንደሚያከፋፍል ተገልጿል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። አሁንም ቃራሚ ሚዲያን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ከኛ ጋር በቤተሰብነት እንድትቆዩ ጋበዝን። ሰናይ ጊዜ በያላችሁበት ተመኘን።